የብልጽግና ፓርቲ ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ቅርንጫፍ ጽሕፈት ቤት በድህረ ጉባኤ የህዝብ ውይይት የተነሱ የዜጎች ጥያቄዎች ለመመለስ የ90 ቀናት መሪ እቅድ በማውጣት ወደ ተግባር መግባቱን አስታውቋል። የቅርንጫፍ ጽሕፈት ቤቱ ኃላፊ አቶ ጸጋይ ማሞ በተለይ ከጣቢያችን ጋር በነበራቸው ቆይታ በድህረ ጉባኤው የህዝብ ውይይት እንደ ሀገር 1.06 ሚሊዮን ዜጎች ተሳትፈዋል ብለዋል። በደቡብ ምዕራብ ኢትዮጵያ ብቻ ደግሞ ከ10 ሺህ በላይ ዜጎች በዚህ ውይይት መሳተፋቸውንም ተናግረዋል። በደቡብ ምዕራብ ኢትዮጵያ ህዝቦች ክልል የዜጎች ጥያቄ ለመመለስ የሚያስችል የ90 ቀናት መሪ እቅድ መዘጋጀቱንም ተናግረዋል።
የዚህ እቅድ ዓላማው ምንድን ነው? በእኛ ክልል ሁኔታ እንደ ሀገር በተካሄደው ውይይት የተነሱትን ዋና ዋና ነጥቦች መሰረት አድርገን በነበረው ውይይት ውስጥ በእኛም ክልል የመጡ ዋና ዋና ጉዳዮች ምንድን ናቸው? እነዚህ ጉዳዮችን እንዴት ልንፈታ እንችላለን? ከአጭር ጊዜ አንጻር ልንነግረው የሚገባን ለህብረተሰቡ መንገር ያለብን ጉዳይ ምንድን ነው የሚለውን የመለየት ነው። ስለዚህ የ90 እቅዱ መጀመሪያ ምንን ይጨምራል? የቀሪውን የህብረተሰብ ክፍል የማዋየት በዚህ 2-3 ቀን ውስጥ በሁሉም ቀበሌዎች አካባቢ ያለ ህዝብ ውይይት እንዲያደርግ ይደረጋል።
የብልጽግና ፓርቲ የዜጎችን የመልማት ጥያቄ ለመመለስ አበክሮ ይሰራልም ተብሏል። ሆኖም ዜጎች የሚያነሷቸው የመሰረተ ልማቶች በርካታ በመሆናቸው ለሁሉም ቀስ በቀስ ምላሽ መስጠት ያሻል።
በእርግጥ ሁሉም የተነሱ የልማት ጥያቄዎች በዚህ 3 ወር ቀርቶ አንዳንዶቹ በ10 ዓመታት ውስጥም ለመፈጸም ሊያስቸግሩ ይችላሉ። ግን ዋናው ህዝብ የሚፈልገው የምንችለውን እንድናረግ ነው። የምንችለውና ያላረግነውን ነገር ለይተን በፍጥነት ወደ ስራ እንድንገባ፣ በየቦታው የመሰረት ድንጋይ እየተጣሉ፣ ቃል እየተገቡ፣ ተጀምሮ የቆሙ የመሳሰሉትን ለይተን እነዚህም በፍጥነት ወደ ስራ ማስገባት መቻል ነው አንዱ።
በ90 ቀን እቅዱ ዜጎችን እያስጨነቀ ያለው የዋጋ ግሽበት የትኩረት አቅጣጫ ስለመሆኑም ተመላክቷል።
ግብርናችንን ማዘመን መቻል እና ምርታማነት ማሳደግ አንዱ አቅጣጫ ነው። ያ እስኪሆን ደግሞ የማይጠብቅ ነገር አለ። መንግስት አሁን በፍጥነት intervene ማድረግ ያለበት በተለይ በማዕከላዊ መንግስት በኩል በድጎማም ቢሆን ከውጭ የሚገባው የስንዴ አቅርቦትን ከፍ የማድረግ፣ የዘይት አቅርቦትን ከፍ የማድረግ፣ ይህንን ስንሰራ ጎን ለጎን ደግሞ ይሄ የሚከፋፈልበት ስርዓት ላይ ያለውን የሌብነት ስርዓት የመፈተሽና የማስተካከል፣ በተለያየ መንገድ ደግሞ በቂ አቅርቦትም ባለበት ምርት በመደበቅና ያላስፈላጊ ዋጋ ውድነትን የሚያባብሱ አካላትን እየተከታተሉ የህግ የማቅረብ ስራ መስራት አለብን።
አመራሩ በአገልግሎት አሰጣጥ ላይ የሚታይበትን ዝንፈት ማድረቅ ያስፈልጋል ያሉት የጽሕፈት ቤት ኃላፊውም በተለይ ከሌብነት ጋር ተያይዞ አሰራሮች ተዘርግተው ይሰራልን ብለዋል።
ጉቦ የሚቀበል ሰው ካለ ጉቦ የሚሰጥ ሰው አለ ማለት ነው። ስለዚህ ማህበረሰቡ ይህንን በጋራ የሚታገልበት፣ ጉቦ ለመቀበል አመቺ ሁኔታ የሚፈጥሩ ቢሮክራሲዎችን አጥንቶ ቶሎ ማስተካከል፣ የአቤቱታ ስርዓቶች በበቂ ሁኔታ እንዲኖሩ ማድረግ፣ አቤቱታ የቀረበለትም አካልም ፈጥኖ ገብቶ የሚፈታበት ስርዓትም እንደ አቅጣጫ ተቀምጧል።
የስራ አጥነት ችግር ከኑሮ ውድነት በላይ ዜጎችን እያማረረ ስለመሆኑ ይነሳል። ታዲያ የሀገር ውስጥና የውጭ ኢንቨስትመንትን መሳብ አማራጭ የሌለው ተግባር ይሆናል። ይህን ለማድረግ ደግሞ የጸጥታ ስራውን በህብረተሰቡ ሊታገዝ ይገባል ተብሏል።
ህዝብ በተነጋገረና በመከረና በወሰነ ቁጥር ሰላም ይመጣል። ምንም ጥያቄ የለም። በሁሉም ነገር ውስጥ የህዝቡ ተሳትፎን ግን በልኩ ወስዶ እሱም የድርሻውን የሚወጣበት ስርዓት መፈጠር መቻል አለበት።
የመሰረተ ልማት ስራዎች በሚሰሩበት ወቅት ማህበረሰቡ ያለውን ያልተገባ የካሳ ፍላጎት በመግታት ለልማቱ ተባባሪ እንዲሆን አቶ ጸጋይ ጥሪ አቅርበዋል። በሚቀጥሉት 90 ቀናት ውስጥም ፓርቲው በአጭር ጊዜ ለሚፈቱ ጉዳዮች ምላሽ ይሰጣል ነው ያሉት።
በሚቀጥሉት 90 ቀናት ውስጥ ተአምራዊ የሆነ የህዝብ ጥያቄ እንመልሳለን የሚል ያልተገባ ተስፋ ማስቀመጥ አንፈልግም። በዚህ ክልል በተለይ አዲስ የተቋቋመ ክልል ነው። ፍላጎቱ በጣም ብዙ ነው። ክልል በመሆኑ በራሱ ጭምር ህብረተሰብ ውስጥ የተፈጠረው ተስፋ በጣም ትልቅ ነው። Plus ደግሞ አሁን በውይይቱ ያነሳቸው ነገሮች አሉ። እነዚህን ሁሉ ደምሮ የምናመጣው ውጤት ዞሮ ዞሮ በልኩ ነው መሆን ያለበት።
የሚዲያና የኮሚኒኬሽን ስራውን ተአማኒ በማድረግ የልማት ስራውን ለማገዝ ፓርቲው አበክሮ እንደሚሰራም ተመላክቷል። ለደቡብ ቲቪ ባየበልስቲ ከካፋ ቦንጋ።